አምራ ጦር። ደራሲ ገበየሁ አየለ። ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ የቀረበ። ፀሐይ ወደ መሬት የቀረበች ይመስል ገና በማለዳ ሙቀቱ መድረሻ ያሳጣል። ሌሊቱን ሲቦርቅ ያደረው ነፋስ ጸጥ ብሎ ፍጡሩ ሁሉ የሚተነፍሰው አየር ፍለጋ ይቃትታል። በሪሁን የሚመራው አደጋ ጣይ ቡድን በመለስተኛ ሩጫ ገሰገሰና ባለፈው ሌሊት እንዳደረገው የሚሸሸውን ጦር ለመምታት ተዘጋጀ። ከኋላ የሚከተለውን ሞት የሚሸሸው የጠላት ጦር በካሚዮኖች፣ በብረት ለበስ ተሽከርካሪዎችና እንዲሁም ታንኮች ተጭኖ መጣ። አደጋ ጣዩ ቡድን የጠላት ጦር በተጠበቀበት ክልል ሲገባለት ተኩስ ከፈተ። እሳት የሚተፉ ላውንቸሮች እየበረሩ ካሚዮኖቹን እንደ ሳር ጎጆ አጋዩአቸው። ብረት ለበስ ተሽከርካሪዎቹ እንደ ጧፍ ነደዱ። ታንኮች የሐዲዳቸው ሰንሰለት እየተበጠሰ ተገትረው ይጋዩ ጀመር። ከዚያ ተርፎ ወደፊት የሚሸሸውን እና ኔቦ ያስቀሩታል። የጠላት ጦር ያለ የሌለ ኃይሉን በማሰባሰብ የሞት ሽረቱን ይከላከል ጀመር። አንድ ጊዜ አደጋ ጣይ ቡድን ሲያጠቃና ሲገፋ፣ በሌላ ጊዜ ደግሞ የጠላት ጦር ሲገፋና ሲያጠቃ ብዙ ቆዩ። አኔቦ ወደ በሪሁን ሰው ልኮ ኃይላችንን በአንድ አጠናክረን ብናጠቃና ብንከላከል ይሻላል፣ የጠላት ኃይል እያየለ መጥቷል አለው። በዚሁ መሠረት ሁለቱ ቡድኖች ተቀላቀሉ። የጠላትን ጦር ያዋክቡትም ጀመር። የጠላት ጦር አይሎ አውራ ጎዳናውን ሲቆጣጠር ከአደጋ የተረፉ ወታደሮቹንና ጥቂት ተሽከርካሪዎችን ያሳልፋል። አደጋ ጣዩ ቡድን ሲያይልበት ደግሞ ወደ መከላከሉ ይመለሳል። በሪሁን ጥቂት ሰዎችን ይዞ በጎን በማሳበር ወደፊት በመጠጋት አላራምድ ብሎ ያስቸገራቸውን የጠላት ላውንቸር ተኳሹን በመግደል በኋላው ቁጥቋጦውን እየጣሰና መትረይሱን እያንተከተከ ወደሚገሰግሰው ታንክ ሲሮጥ አንዳች ብልጭታ በራበትና ወደቀ። ከላይ የሚዘንበው አፈር ግማሽ ሰውነቱን ቀበረው። በዙሪያው የሚያየው ነገር ሁሉ በራሱ ላይ የሚሮጥ መሰለው። ግራና ቀኝ ክንዱን ተይዞ ሲጎተት የተኮረኮረ ይመስል ይስቅ ነበር። ክፍል 11። አሰግድ አሰግድ አለ በሪሁን ድክምክም ባለው ድምፅ። በጓደኞቹ ሸክም ከጦርነቱ አካባቢ ራቅ ወዳለ ስፍራ ከተወሰደ አንድ ሰዓት በኋላ ገና ድምፁን ማሰማቱ ነው። እናሰግድ አንደበቱ ለአንድ ሰዓት ያህል በሞት ተለጉሞ የነበረ ጓደኛቸው ለመጀመሪያ ጊዜ ድምፁን በማሰማቱ ተያዩና ፈገግ አሉ። አሰግድ ከአንገቱ ቀና አደረገው። እኔን ከሞት ለማትረፍ አትድከሙ።
የእኔ ነገር አብቅቷል። ሂዱ፣ በድል አድራጊነት ከሚመጣው ሰራዊታችን ጋር ሆናችሁ የመጨረሻው የጠላት ወታደር ከድንበራችን እስኪወጣ ድረስ ለማባረር ተዘጋጁ። እኔ ለዚህ አልታደልኩም አለና ትንፋሽ ስላጠረው ዝም አለ። አሰግድ ከንፈሩን ነከሰ። እምባው እንደ ዝናብ ወረደ። በሪሁን በሳምባው ሙሉ አየር ሳበና አሰግድ፣ ምናልባት ለምለምና ልጆችን በሕይወት ካገኛቸው አደራ አደራ በምትችለው ሁሉ ተንከባከባቸው። በዓለም ካሉ አሳዛኝ ፍጡራን ሁሉ አንጀቴን የሚበሉት የምትወደውን ባል ያጣች ሴትና አባት የሌላቸው ልጆች ናቸው። ከማንኛውም ሰው ይልቅ ሴትና አጽናኝና ረዳት ይፈልጋሉ። አይዟችሁ በላቸው። በሪሁን የሞተው እናንተ በነጻነት ጃንጥላ ስር ሆናችሁ እኩልነትና ሰላም የሰፈነባት ሕይወት እንድትኖሩ ነው በላቸው። በሪሁን የሞተው የጭቁኖች መድህን የሆነውን አብዮት ከቅልበሳ ሲያድን አገሩን ከወራሪዎች ሲከላከል ነው። እናንተም ለብሔራዊ አንድነታችንና ለጭቁኖች አሸናፊነት ታገሉ ብሏል በላቸው። በተለይ ለምለምን እንዲህ በላት፣ ባሌ ሞቷል ብለሽ አትዘኚ፣ የጀግና ሚስት በመሆንሽ ኩሪ እንጂ በላት። የጀግና ሚስት እንደሆንሽ ሁሉ የጀግኖች እናት እንድትሆኚ ልጆችሽን በስርዓት አሳድጊያቸው። የኢትዮጵያ ሰፊ ሕዝብ ለችግር አጋልጦ እንደማይተዋችሁ እርግጠኛ ነኝ በላት። ለልጆቼም ንገራቸው፣ በየጊዜው ንገራቸው። አባታችን ሞተ ብላችሁ አትዘኑ። የጀግና ልጆች በመሆናችሁ ኩራት ይሰማችሁ። ለእናት ሀገራችሁና ለአብዮታችሁ ጠቃሚ ዜጎች ሁኑ ብሏል ብለህ ንገራቸው። ሰው ጥቃትን አሜን ብሎ ከኖረ ነጻነቱን ይሸጣል በላቸው። አለና ዝም አለ። የሐሊማ እምባ እንደ ጎርፍ ይወርዳል። አኒቦ አይኖቹን ቡዝዝ አድርጎ ይተክዛል። ለስለስ ያለ ንፋስ ሽው ማለት ጀምሯል። ሐሩሩ እንደ ወትሮ አያስጨንቅም። የደጋሐቡር ነዋሪዎች በመሸሽ ላይ ያለው የጠላት ጦር በተስፋ መቁረጥ የሚያደርስባቸውን የገሃድ ጭፍጨፋ በመፍራት ቤቶቻቸውን እየዘጉ ከተሰወሩበት አልወጡም። በእርግጥም ከተማይቱ የተወረረች ሆናለች። ጠላት ጥሏት የሸሸ፣ የወገን ጦር ያልገባባት ባዶ ከተማ። እናሰግድ የጠላት ጦር ከአካባቢው ጥርግርግ ብሎ መፈርጠጡን ካረጋገጡ በኋላ በሪሁንን ወደ ከተማ ዳር አስጠግተው በሚችሉት ሁሉ የሕክምና እርዳታ ሊያደርጉለት በመጣር ላይ ናቸው። የበሪሁን ቁስል ግን እንኳንስ በእነሱ በከፍተኛ ሕክምናም የሚድን አይመስልም። ደከመባቸው፣ መናገር አቃተው። በሁለተኛው ቀን በሪሁን በተኛበት በረንዳ ላይ ሰብሰብ ብለው ማድረግ ስለሚገባቸው ነገር ሲመካከሩ ሐሊማ ድንገት ብድግ አለች። ሁሉም ወደ እሷ ፈጠጡ። አፏን በከፊል ከፍታ በሩቅ ስትመለከት ቆየችና እጆቿን እያርገበገበች እልልታዋን አቀለጠችው። አሰግድ፣ ቢዮሌው፣ አብደላና ኔቦ ብድግ ብለው የሐሊማ አይኖች ወደ አፈጠጡበት አቅጣጫ ተመለከቱ። የኢትዮጵያ ሰንደቅ ዓላማ ቀይ ባንዲራ ከግራና ከቀኝ የምታውለበልብ ብረት ለበስ ተሽከርካሪ መሃል መንገዱን ይዛ ወደ እነሱ ትሽከረከራለች። ታንኮች በተሰባጠረ ሰልፍ አጅበዋታል። እግረኛ ወታደሮች የብረት ቆቦቻቸውን ደፍተውና ጠመንጃዎቻቸውን ደግነው ታንኮቹ በሚያነሱት የአቧራ ጭጋግ ውስጥ ያሶመስማሉ። ጦሩ እየቀረበ ሲመጣ የሐሊማ እልልታም ይጎላ ጀመር። አሰግድና ኔቦ ግራ እጆቻቸውን ጨብጠው ወደ ላይ በማንሳት
አሸንፈናል፣ ድል አድርገናል
የሚል ምልክት ያሳያሉ። ብረት ለበሷ መኪና ፍጥነቷን እየቀነሰች መጣችና እነሱ ከነበሩበት 10 እርምጃ ያህል ሲቀራት ቆመች። ከፊት የተቀመጠው አንድ ሰው እጁን ብድግ አድርጎ እያወዛወዘ በሩቅ ሰላምታ ሰጣቸው። ሐሊማ እልልልልልልልል እያለች ወደ ሰውየው ሮጠች። አኔቦና አብደላ ተከተሏት። ሰውየው ከመኪናይቱ ወርዶ የብረት ቆቡን ያዘና ቆመ። ሐሊማ እንደ ሮጠች ሄዳ አንገቱ ላይ ተጠመጠመችበት። አኔቦ በተጠንቀቅ ቆሞ ወታደራዊ ሰላምታ ሰጠው። በሪሁን ድንገት አይኖቹን ከፍቶ ከአንገቱ ቀና ለማለት ሲሞክር ሲያቅተው አሰግድ አየው። በርከክ ብሎ
ሰራዊታችን መጣ
አለ በሹክሹክታ።
ቀና አርገኝ ልየው።
ቀስ ብሎ ቀና አደረገው።
አልሞትኩም። ሰንደቅ ዓላማዬን አየሁ አየሁ
አለና ዝም አለ። ከመኪናዎቹ የወረዱት አዛዦችና ወታደሮች ከነ ሐሊማ ጋር ከተነጋገሩ በኋላ ወደ እናሰግድ መጡ። አኔቦ ረዘም ላለው የጦር አዛዥ ስለ ማንነታቸው ነገረው። አሰግድም ብድግ ብሎ ተገቢውን ወታደራዊ ሰላምታ ሰጣቸው። ሀጋ ሀጋ፣ ይሄ ነው ይሄ ነው አለች ሀሊማ በሪሁን ወደ ተኛበት እያመለከተች። በሪሁን በጀርባው እንደተኛ ጥርሶቹ ፈልቀቅ ብለውና አይኖቹ ገርበብ ብለው በሕልም ዓለም የሚስቅ ይመስላል። አዛዡ መኮንን በርከክ ብሎ የበሪሁንን የእጅና የአንገት ደም ስሮች ጨበጣቸው። አይኖቹንም እየገለጠ አያቸውና በብርድ ልብስ ሸፈን አድርጓቸው ተነሳ። ከበታች መኮንኖቹን አንዱን ጠርቶ እዚሁ እንዲቀበር አድርግ ብሎ ትዕዛዝ ሰጠ። ሐሊማ ጩኸቷን በመዳፏ አፈነችው። እምባዋ ግን እንደ ጎርፍ ይወርዳል። አንተም ቆስለሃል እንዴ? አለ አዛዡ ወደ አሰግድ ዞር ብሎ ከአንገቱ ስር ብቅ ያለውን ነጭ ፋሻ እያየ። አዎ አለ በእንባ ጭጋግ የተጋረዱ አይኖቹን በሪሁን ሬሳ ላይ እንደተከለ። ይሄ ወደ ሐረር ይወሰድና ይታከም አለ አዛዡ የአሰግድን ትከሻ መታ መታ እያደረገ። ወደ አኔቦ ዞር አለና ደግሞ አንተ ወደ እናት ክፍል እስክትላክ እዚህ በሚቆየው ጦር ጋር ትሆናለህ። አንቺ ደግሞ የኔ እህት አለ ሐሊማን እያየ። አንቺ ደግሞ ከጦራችን ጋር ወግነው ለአገራቸው ነጻነት ዋጋ ከከፈሉ ሰዎች ጋር ተገቢውን ነገር መንግሥት ያደርግልሻል እያለ ሲናገር አሰግድ ጣልቃ ገባና እኔ ከእናንተ ጋር ወደፊት እሄዳለሁ አለ ጥርሱን ነክሶ ከሳቅ ጋር እየታገለ። የሕክምና እርዳታና እረፍት ስለሚያስፈልግህ ወደ ኋላ ተመልሰህ መታከም አለብህ አለ መኮንኑ በትዕዛዝ አነጋገር። አሰግድ ከኢትዮጵያ ሰራዊት ጋር ወደፊት ለመሄድ ያደረገው ልመና ስላልተሳካለት በሪሁንን ቀብሮ ወደ ሐረር ሄደ። ሐረር የሚገኘው የፖሊስ ሆስፒታል እንደ ሌሎች ሆስፒታሎች በጦር ሜዳ ቁስለኞች ብዛት ተጨናንቋል። መደበኛ ክፍሎች፣ በረንዳዎችና መተላለፊያዎች ሁሉ በታካሚ ሞልተው ቦታ አልበቃ ስላለ ድንኳኖች ተተክለዋል። ሆስፒታል ተኝቶ ምርመራ ተደረገለትና ትከሻው ውስጥ ጥይት ስላለ ቀዶ ጥገና እንደሚደረግለት ተነገረው። ሆስፒታል በገባ በማግስቱ የበሽተኛ ቢጃማውን ለብሶ ግቢው ውስጥ ሲዘዋወር አረፈደ። ከሱ ቀደም ብለው ሆስፒታሉ ውስጥ ከነበሩት ቁስለኞች መካከልም እንዲሁም ከሆስፒታሉ ሰራተኞች የሚያውቀው አንድም ሰው አልነበረም። ከምሳ በኋላ ድንኳናቸው አጠገብ ሰብሰብ ብለው ወደ ተቀመጡ ቁስለኞች ጠጋ ብሎ ቁጭ አለ። ብዙዎቹ ኦጋዴን ውስጥ በተደረገው ጦርነት የተካፈሉ ከዛም ቆስለው የመጡ ስለሆኑ ወሬያቸው ስለ ጦርነቱ ብቻ ነበር። አሰግድ ሰዎቹ ኦጋዴን የነበረው የፖሊስ ፈጥኖ ደራሽ ኃይል አባላት የነበሩ መሆናቸውን ከውይይታቸው ስለተረዳ ቀደም ብለው የጀመሩት ሞቅ ያለ ውይይት ጋብ ሲልለት ጉሮሮውን ሳለና ጓዶች፣ ከእናንተ ውስጥ በሪሁንን የሚያውቀው ሰው አለ? አለ። በሪሁን በሪሁን አለ ግራ እግሩ ከታፋው ጀምሮ በደረቀ ኖራ ወይም በጀሶ የተጠገነ ቁስለኛ።
በሪሁን በጋሻው ቀደም ሲል ደጋሀቡር በኋላ ደግሞ ቀብሪ ዳህር የነበረው ፈጥኖ ደራሽ ፖሊስ አባል ነበር አለ ቁስለኞቹን በየተራ እያየ።
ኦ በሪሁን ሼኮሼ ነበረው። የመቼህን? እሱ እዚያ ከነበሩት አባሎች ጋር ተደምስሷል
አለ ምርኩዝ የተደገፈ አንድ በሽተኛ። ቤተሰቡን፣ ሚስቱን ለምለምን ታውቃታለህ? አለ በጉጉት እያየው አሰግድ።
እኔ እንኳን በቅርብ አላውቃቸውም። የእኔም የበሪሁንም ጓደኛ የሆነ ሰው ነው ስለ ሁኔታው ያጫወተኝ።
ምን አለህ? ደህና ናቸው? የት ናቸው አለህ? አለ ሰውየውን በሁለቱ እጆቹ ይዞ።
የዛሬ 7 ወር ገደማ ቀብሪ ዳህር ከተማ በጠላት ስትያዝ ከሕዝቡ ጋር በመሸሽ ከብዙ ስቃይና መከራ በኋላ ሐረር ገቡ። ትንሽ ልጇ ረሃብና ውሃ ጥሙን ስላልቻለው መንገድ ላይ ሞተባት ብሎ ነገረኝ።
ለምለም እዚሁ ሐረር ነው ያለችው አለ?
አይደለችም። ወዲያውኑ ዘመዶቿ ዘንድ አዲስ አበባ ላክናት። በባሏና በልጇ ሞት በጣም አዝናለች። ሰውም አትሆን ብሎ ነገረኝ።
ሌሎቹ ቁስለኞች በውይይቱ መሃል እየገቡ በበሪሁንና በቤተሰቡ በብዙ ሺህ ሰዎች ላይ የደረሰውን ችግር እያነሱ ሲወያዩ ቆዩ። በጊዜ አካባቢውን ልቀቂና ሂጂ እያልን ስንለምናት እምቢ ብላ በበረሃ ተንከራተተች። በሪሁን እንደኔ ተርፎ በሕይወት ብታየው ኖሮ ምንኛ ደስ ባላት። ምን አለበት እንደ ሂሩትዬ እድለኛ ብትሆን። ሂሩት የኔን በሕይወት መኖር ሰምታ ስትደሰት፣ ለምለም ደግሞ እንደሷ እድለኛ ባለመሆኗ ስታለቅስ፣ ይህንን ማየት በጣም ያሳዝናል። ሂሩትዬስ የኔን በሕይወት መኖር ዜና ስትሰማ እንዴት ትሆን ይሆን? መቼም ድንገተኛ ደስታ እንደ እብድ ነው የሚያደርጋት። ከነ ቃል ኪዳናችን ብትኖር አይደል? ማን ያውቃል? ሞተ ተብሎ ሲነገራት እንደ ማንኛውም የሙት ቀለበት ቀለበቴን ቶሎ አውልቃ ሌላ ተክታበት እንደሆነስ። ብቻ በሕይወት ትኑር፣ በሕይወት ትኑርልኝ እያለ ሲያንሰላስል ቆየ። ከዚያም ከበሽተኞቹ በመለየት ወረቀትና ፖስታ አዘጋጅቶ ለሂሩት ደብዳቤ ይጽፍ ጀመር። ሂሩትዬ እንደምን አለሽልኝ? ይህ ደብዳቤ ሲደርስሽ ምን ተሰማሽ? ድንጋጤ፣ ደስታ ወይስ ሐዘን? አዎ፣ እነዚህን ሁሉ ይፈራረቁብሽ ይሆናል። ሕይወት የብዙ ድርጊቶች መፈራረቂያ ናት። ሂሩትዬ፣ ምናልባት ከዚህ ቀደም አሰግድ ሞቷል ብለውሽ እርምሽን አውጥተሽ ይሆናል። በእርግጥም ከሞት ጋር ሰንብቼ ነው የመጣሁት። ሲታገለኝ ስታገለው፣ ሲጥለኝ ስጥለው እዚህ ደርሻለሁ። እንዴት የሚለውን ወደፊት ስንገናኝ በሰፊው አወራልሻለሁ። ለዚህ በመብቃቴ ደስ ይበልሽ። አሁን ያለሁት ሐረር ከተማ በሚገኘው በፖሊስ ሆስፒታል ውስጥ ነው። ትከሻዬ ላይ ትንሽ ቆስዬ ስለነበርና ጥይቷም ስጋዬ ውስጥ ቀርታ ስለነበር እናወጣልሃለን ተኛ ብለውኝ ነው ሆስፒታል የገባሁት። እኔ እንኳን አንድ ጊዜ አንቺንና ለምለምን ላያችሁ ጓጉቼ ነበር። አሁንም ቢሆን ቁስሉ በጣም ቀላል ስለሆነ ቀዶ ጥገናው ከተደረገልኝ በኋላ ሮጥ ብዬ አያችኋለሁ። ካልሆነ ግን ወደ ጦር ግንባር መመለሴ ነው። አየሽ ሂሩትዬ፣ አንቺ ራስሽ አዘውትረሽ እንደምትናገሪው ያለ ሀገርና ያለ ነጻነት ፍቅርም ሆነ ትዳር ሊኖር አይችልም። ቀዳሚው ነገር ሀገርን ከወራሪ አብዮትን ከቅልበሳ በማዳኑ ነው። ብቻ ይሄ ደብዳቤ እንደደረሰሽ በአስቸኳይ ጻፊልኝ። ታዲያ ምንም ቢሆን እመጣለሁ ብለሽ እንዳትሞክሪ። ያለሽበት የመሃል ሀገር ትግል ቀላል እንዳልሆነ አውቃለሁ። በስልክ ላገኝሽ የምችልበትን አድራሻ ብትገልጭልኝ እደውልልሻለሁ። አንቺም ከቻልሽ ሐረር ፖሊስ ሆስፒታል ደውይልኝ። ሂሩትዬ፣ እስካሁን እኔ እያልኩ ስጽፍልሽ አንድ ነገር ሳይሰማሽ አልቀረም። በሪሁንስ ምን ሆነ ብለሽ ትጠይቅ ይሆናል።
በሪሁን ሞቷል። እናንተ እንደተረዳችሁት ከዛሬ 7 ወር በፊት አይደለም የሞተው፣ ግን ብዙ ጀብድ ሰርቶ ለጠላቶቹ የጎን ውጋት ሆኖ በወረሩት ሀገር ተደላድለው እንዳይኖሩ የሰላም እንቅልፍ እንዳይተኙ አድርጎ ነው። እንኳን የወገን የጠላት ታሪክም የማይረሳው ጀግንነት ፈጽሞ ወድቋል። ከ2 ቀናት በፊት ደጋ ሀቡር ነው የተቀበረው። የበሪሁን ሞት የኛ ሕይወት፣ ለነጻነትና ለአብዮታችን ህልውና የተከፈለ መስዋዕት። አውቃለሁ ሂሩትዬ፣ ለምለም በምትወደው ባሏ መሞት በጣም ታዝናለች። በተለይ እርግጠኛ ሞቱን ስትሰማ። እንዳንቺ እድለኛ ሆና የምትወደውን ባሏን የልጆቿን አባት ብታገኘው እንዴት ደስ ባለ። ምን ያደርጋል፣ ሕይወት አድለኛ ናት፣ ታዳላለች። ብቻ አጽናኛል። ባለን አቅም ሁሉ ልንረዳት ይገባል። በዚህ ደብዳቤ ብዙ ልጽፍልሽ አልቻልኩም። ደብዳቤሽን ወይም የስልክ ጥሪሽን በጉጉት እጠብቃለሁ። ያንቺው አሰግዳለሁ። አሰግድ ከቀዶ ጥገናው በኋላ ተሽሎት አልጋው ላይ ጋደም ብሏል። የሆስፒታል ጓደኞቹ አጠገቡ ተቀምጠው ያጫውቱታል።
ቀና በል አጫውተን። ይህቺ ቀዶ ሕክምና ሆነችና ነው የምትተኛላት? እሾህ የወጣልህ ያህል ቁጠራት። እኛ ቄራ እንደገባ ፍሪዳ ተተልትለን እንዳንተ አልተዳከምንም። በል ቀና በል
አለ ሰለሞን የተባለ ቁስለኛ የአሰግድን ጀርባ መታ መታ እያደረገ። አሰግድ ጋደም ያለው በሽታው ጸንቶበት ሳይሆን ከ10 ቀን በፊት ለሂሩት ለጻፈላት ደብዳቤ መልስ ባለማግኘቱ የይሆን ይሆናል ግምቱ እየደረደረ ያንሰላስል ስለነበረ ነው። ጓደኞቹ ሊያጫውቱት መጠው ዝም ማለቱ ተገቢ ያለመሆኑን በመረዳት ቁጭ አለና
ይቅርታ ትንሽ ደክሞኝ ነው። ፈይሳ ድኖ ወጣላችሁኝ
አለ አይኖቹን እያሻሸ። ያን ዕለት ከሆስፒታል የወጣውን ቁስለኛ ጓደኛውን አስታውሶ
አዎ ወጣ። ከሕክምና መሰናበቱ ሳይሆን ወደ ማገገሚያ ነው የተዛወረው
አለ ሌላው ቁስለኛ።
ብዙ ቆይቷል እንዴ ሆስፒታል ውስጥ? አዎ፣ መጀመሪያ የኦጋዴን ፖሊስ ጣቢያዎች መጠቃት ሲጀምሩ ነው ሰገግ ላይ የቆሰለው። ቀደም ብሎ እንደውም ከወገቡ በታች አይንቀሳቀስም ነበር። አሁን ግን በምርኩዝ እየተረዳ ይራመዳል።
እንደ ሌሎቹ የጠረፍ ጠባቂ ጦር አባሎች የመጀመሪያው የጦርነት ገፈት ቀማሽ ነዋ። በኦጋዴን የድንበር ጣቢያዎች በአነስተኛ መጠንና ትጥቅ ተበታትነው እስከ አፍንጫው ታጥቆ ከመጣ ኃይል ጋር ሲተናነቁ የወደቁ ጀግኖች ምንጊዜም ከህሊና አይጠፉም። በኢሚ፣ በደናን፣ በፈርፌር፣ በኤልቆረን፣ በበርቆርቆሪዮን፣ በሰርወይን፣ በዱዱብ፣ በምስራቅ ጋሻሞ፣ በገላዲን፣ በአዋሬ፣ በኢኒጎሃ፣ በደበርጎራሌ፣ በድሁን፣ በተፈሪበር፣ በቶጎ ውጫሌ፣ በሽላቦ፣ በሼኮሽና በሌሎችም አካባቢዎች የነበሩ የፈጥኖ ደራሽ ፖሊስ አባላት፣ ጎዴ የነበረው ለጋው የሚሊሻ ጦራችንና ሌሎችም የፈጸሙት ጀግንነት የሚረሳ አይደለም። አላሰግድ ኦጋዴን ውስጥ የነበረው የጦር ሁኔታ ለአንድ አፍታ በሐሳቡ ብልጭ ብሎበት
የጠቀስካቸው ጣቢያዎች ሁሉ ሰሞኑን በወገን ጦር በመያዝ ላይ ናቸው። ጀግኖች አባቶቻችን በደምና አጽማቸው ያጸኑት ድንበር ተከብሯል
እያለ ኪዳኔ ሲናገር
አሰግድ አለሙ፣ አሰግድ አለሙ
የሚል ድምፅ ተሰማ።
አንደኛው ቁስለኛ ብድግ ብሎ
እዚህ ነው ያለው፣ እዚህ ነው ያለው
እያለ ከድንኳን ወጣና ፖስታ ይዞ
አሰግድ፣ እጮኛህ ጻፈችልህ፣ እንኳን ደስ አለህ፣ ምን ታረግልኛለህ?
እያለ ተመለሰ። አሰግድ ቆሞ አይኖቹን ፖስታው ላይ አፈጠጠ።
ምን ታረግልኛለህ?
አለ ልጁ ፖስታውን ወደ ኋላው እየሸሸገ።
የፈለግከውን የፈለግከውን አረግልሃለሁ
አለ አሰግድ ሁለት እጆቹን በልመና አኳኋን ዘርግቶ። የልብ ምቱ ፈጠነ፣ አላበው። ፖስታውን ተቀብሎ ወደ ደረቱ አስጠጋና
ለብቻዬ ላንብበው፣ ባካችሁን ከዚህ ሂዱልኝ
አለ አጠገቡ ያሉትን በዓይኖቹ እየተለማመጠ። እጆቹ ተንቀጠቀጡ። የፖስታውን ጠርዝ ተከትሎ በትክክል ለመቅደድ የወሰደበት ጊዜ ዓመት መሰለው። ሂሩት ከፖስታው ውስጥ ብቅ የምትልለት ይመስል በጣም ጓጓ።
ውድ ወንድሜ አሰግድ አለሙ
ብሎ ነው ደብዳቤው የሚጀምረው። የልብ ምቱ እንደገና ፈጠነ። ፖስታውን ገለጥ አድርጎ የላኪውን ስም ተመለከተ።
ከለምለም ጋሻው
ይላል። አይኖቹ ላይ ሸረሪት ያደራባቸው ይመስል አጥርቶ ማየት አቃተው። ትንፋሹ አጠረ። ወረቀት የያዘበት መዳፉ ላብ ያመነጭ ጀመር። እንዴት ከሂሩት ቀድማ ለምለም ጻፈችልኝ? ሂሩት ለምን አልጻፈችልኝም? የሚሉትና ሌሎችም ጥያቄዎች ራሱ ውስጥ ተንጫጩበት። ምራቁን እየዋጠና ለመረጋጋት እየሞከረ ደብዳቤውን እንደገና ገለጠው።
ውድ ወንድሜ አሰግድ አለሙ፣ ከሁሉ አስቀድሜ እንኳን ከዚያ ሁሉ መዓት ተረፍክ እልሃለሁ። የቀበሌያችን ፖስተኛ ለሂሩት የጻፍከውን ደብዳቤ አምጥቶ ለእህትሽ የተጻፈ ነው ብሎ ሰጠኝ። ገልበጥ አድርጌ የላኪውን አድራሻ ስመለከት ደነገጥኩ። ነገሩ ሕልም ይሁን እውን መለየት አቅቶኝ ነበር። ደብዳቤውን እስከ መጨረሻው ካነበብኩ በኋላ ተገረምኩ። ደስታና ሐዘን ተፈራረቁብኝ። ከ7 ወራት በፊት የሞተ ዘመድ ከመቃብር ዓለም ሲመለስ ያስደነግጣል? ያስደስታል? አንተው ፍረድ። በደብዳቤህ እንዳልከው ተፈጥሮ አድለኛ ናት። የሕይወት ባህርም ሁሉን እኩል አያንሳፍፍም። የገሚሱን ጀልባ ማዕበል ሲያሰጥመው፣ ገሚሱን ሲንጠው፣ ሌላውን ደግሞ ጸጥ ብሎ ያንሳፍፈዋል። የዛሬ 7 ወር ገደማ እናንተ የነበራችሁበት የሼኮች ጣቢያ እንደተደመሰሰ ከሌሎቹ አባሎች ጋር ሞተዋል ብለን እርማችንን አውጥተን ነበር። አሁን በደብዳቤ እንደገለጽከው ደግሞ ታሪኩ ሌላ ሆነ። ምንም እንኳን ተፈጥሮ አድልታብኝ ባሌን ለማግኘት እድለኛ ባልሆንም የኔ በሪሁን የኔ ጀግና የበለጠ ጀብድ ሰርቶ መሞቱን ስሰማ ደስታው ሐዘኔን ቀንሶታል። የተፈጥሮ ዕዳ ነው። ማንም በምንም ምክንያት ይሞታል። የኔ በሪሁን የሞተው ግን የነጻነት ዋጋ ሆኖ ነው። ትንሹ ልጃችንን ታጠቅን የኦጋዴን በረሃ በላብኝ። ሐዘን አባሮኝ ስመጣ ሐዘን ድንኳን ውስጥ ገባ። አጽናኝ ስሻ ሐዘን ከሰበራቸው ሰዎች ጋር ተቀላቀልኩ። ከላይ ልጅ የሞተባት እናትና ከታች አባቱን ያጣ ልጅ ይዞና የራስንም ባል በሞት ተነጥቆ ለመጽናናት ምን ያህል አዳጋች መሆኑን አስብ። አጽናኝስ ቢሆን ችግሩ የደረሰበትን ሰው ውስጣዊ ቁስል መች ይፈውስለታል? ለመጽናናት የሚቻለው በራስ ብርታት መሆኑን ተማርኩ። ቻልኩበት፣ ተጽናና።
ዋናው መጽናኛዬ ጀግናው ባሌ እንዳለው ድላችን ነው። ልጃችን ዓለም በሪሁን ከሌሎች የጀግኖች ልጆች ጋር ለትምህርት ወደ ውጭ አገር ሊላክ ታጠቅ ጦር ሰፈር ገብቷል። በማንኛውም ነገሩ አባቱን እንደሚመስል ካወጣጡ ያስታውቃል። አሰግድዬ፣ ተፈጥሮ አድለኛ የሆነችው በእኔ ላይ ብቻ አይደለም። ሂሩት በሕይወት ኖራ ይህንን ደብዳቤህን ለማየት ብትታደል ኖሮ አጋጣሚው ምንኛ በሰመረ፣ ግን አልሆነም። በቀበሌያችን ውስጥ በነበራት አብዮታዊ ተሳትፎ ምክንያት በጸረ አብዮተኞች ጥይት ወድቃ እኔ እዚህ ከመድረሴ አንድ ቀን ቀደም ብላ ተቀበረች እና እኔ ባሌን ለማግኘት እንዳልቻልኩ ሁሉ አንተም አበባዋን ሂሩትህን አጣሃታል። በአብዮቱና በአንተ ውስጥ አብባ ፍሬዋን ሳትሰጥ ከስማለች። ተጽናና። የማጽናናህ እንደ ሌሎቹ ሁኜ ሳይሆን ባሌን፣ ልጄን፣ እህቴን አጥቼ እንዳንተው እየተሰማኝ ነው። ተጽናና። መጽናኛችን ድላችን ነው
ይላል ደብዳቤው። ያሰግድ እምባ ፊቱ በተዘረጋው ደብዳቤ ላይ ዱብ ዱብ አለ። አይኖቹንና አፍንጫውን እየጠራረገ ደብዳቤውን ወደ ደረቱ ይዞ በዝምታ አነባ።
ተጽናና፣ መጽናኛችን ድላችን ነው
የሚለው የለምለም ማጽናኛ በጆሮው አስተጋባ። ጣምራ ጦር በዚህ ተጠናቀቀ። ውድ ተመልካቾቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። የዚህ ምርጥ ታሪካዊ ልቦለድ ደራሲ ገበየሁ አየለን ከልብ እናመሰግነዋለን። መልካም ጊዜ። ኢትዮጵያ ሀገራችን ሰላም ትሁንልን።